ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የኢትዮጵያ ኢኮኖሚ ከሰሃራ በታች ላሉ ሀገሮች የኢኮኖሚ እድገት ወሳኝ ሚና እየተጫወተ መሆኑን የዓለም ባንክ አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የሱዳንን መርማሪ ቡድን ቆይታ ለአንድ ዓመት አራዘመ። የመጀመሪያው ዙር የጋዛ ተኩስ አቁም ንግግር በአዎንታዊ መልኩ ተጠናቀቀ ተባለ። የኢትዮጵያ ኢኮኖሚ ከሰሃራ በታች ላሉ ሀገሮች የኢኮኖሚ እድገት ወሳኝ ሚና እየተጫወተ መሆኑን የዓለም ባንክ አስታወቀም። ከሰሃራ በታች ሀገሮች በሚቀጥለው ዓመት የ3.8% እድገት እንደሚያስመዘግቡ ባንኩ ተንብየዋል። የዓለም ባንክ ከሰሃራ በታች ባሉ የአፍሪካ ሀገራት ኢኮኖሚ የእድገት ትንበያ ከፍ አድርጓል። ከሰሃራ በታች ያሉ የአፍሪካ ሀገራት ኢኮኖሚያቸው በዚህ ዓመት የ3.8% እድገት ሆኖ እንደሚመዘገብ ገልጿል። የዓለም ባንክ ዛሬ እንዳስታወቀው ከኢኮኖሚ እድገቱ በስተጀርባ የዋጋ ንረት መረጋጋት እንደሆነ ጠቁሟል። ባንኩ በሚያዝያ ወር ከነበረው የ3.5% እድገት ከፍ እንዲል ያደረገው እንደ ኢትዮጵያ ባሉ ሀገሮች የወለድ ተመን እንዲቀንስ በመደረጉ ነው ሲል ገልጿል። ባንኩ በሪፖርቱ እነዚህ ምቹ ሁኔታዎች ለግል ፍጆታና ለኢንቨስትመንት ማገገሚያ እያደረጉ ናቸው ብሏል። ይሁን እንጂ የፊስካል ማጠናከሪያ ጥረቶች በአንዳንድ ኢኮኖሚዎች ያለውን የማገገም ፍጥነት ሊገታ ይችላል ሲል ሪፖርቱ አስጠንቅቋል። እድገቱ በሚቀጥሉት 2 ዓመታት ውስጥ ወደ ዓመታዊ አማካኝ 4.4% ያፋጥነዋል ሲል ባንኩ ገልጿል። ይህም ከመጀመሪያው ትንበያ 4.3% በመጠኑ ከፍ ብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የሱዳንን መርማሪ ቡድን ቆይታ ለአንድ ዓመት አራዘመም። የቀረበው የ2 ዓመት ጥያቄ ተቀባይነት ሳያገኝ ቀርቷል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በሱዳን ያለውን የምርመራ ተልዕኮ ለአንድ ዓመት እንዲራዘም ድምፅ ሰጥቷል። የገለልተኛ ዓለም አቀፍ እውነታ ፍለጋ ተልዕኮን የስልጣን ጊዜ ለማራዘም የተላለፈው የውሳኔ ሀሳብ በ24 ድጋፍና በ11 ተቃውሞ በ12 ድምፀ ተአቅቦ ጸድቋል። የሱዳን ጦርና የፈጣን ድጋፍ ሰጪ ኃይሎች የጦር ወንጀሎች የሚያደርሱ ጥሰቶችን መፈጸማቸውን የሚያረጋግጠው ቡድኑ በመስከረም ወር ያወጣውን አስከፊ ሪፖርት ተከትሎ ነው ቆይታው እንዲራዘም የተደረገው። መርማሪ ቡድኑ ድጋፍ ሰጪ ኃይሉ በሰብአዊነት ላይ ወንጀል እንደፈጸመ የሚያሳዩ በርካታ ማስረጃዎች ማግኘቱን ገልጿል። በሁለቱም አካላት የተፈጸሙ ወንጀሎች በመመዝገብና በማጋለጥ እውነታ አፈላላጊው ቡድን ተጠያቂነትን በማስፈን ለሱዳን ግጭት የረጅም ጊዜ መፍትሄ ማዕከል ሆኖ እንዲቀጥል ያግዛል ሲሉም የመብት ተሟጋቾች ቡድን ዋና ዳይሬክተር ሐሰን ሽሬ በሰጡት መግለጫ አስታውቋል። የውሳኔ ሀሳቡ ግድያ፣ ማሰቃየት፣ አስገድዶ መድፈር፣ በሲቪል አካባቢዎች ላይ የሚደርሰውን ድብደባና ረሃብን እንደ ጦር መሳሪያ መጠቀምን ጨምሮ ሰፊ ጥሰቶችን ግምት ውስጥ አስገብቷል። በተጨማሪም በአሁኑ ወቅት በጎሳ ላይ ያነጣጠሩ ጥቃቶችን ቀደም ሲል በዳርፉር ከተፈጸሙ ግፎች መመሳሰል እንዳላቸው አስጠንቅቋል። የመብት ተሟጋች ድርጅቶች እድሳቱን በደስታ ቢቀበሉም ያነሱት የ2 ዓመት ማራዘሚያ ጥያቄያቸውን ተቀባይነት አለማግኘቱም ተልእኮው ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀጥተኛ ምክሮችን እንዲያቀርብ የሚያስችል ድንጋጌ አላካተተም ብሏል። የመጀመሪያው ዙር የጋዛ ተኩስ አቁም ንግግር በአዎንታዊ መልኩ ተጠናቀቀ ተባለም። ውይይቱ ዛሬም እንደቀጠለ ተገልጿል። በፊልስጤም ጋዛ ሰርጥ ውስጥ የተኩስ አቁም ለማድረግ ታስቦ በሐማስና በአስታራቂዎች መካከል የተደረገው የመጀመሪያው ዙር ንግግር በአዎንታዊ መልኩ መጠናቀቁ ተገልጿል። ይሁን እንጂ በድርድሩ ሂደት ወይም ሊደረስ በሚችል ስምምነት ላይ እስካሁን ዝርዝር መረጃ አልወጣም። እነዚህ ንግግሮች የጋዛ ጦርነትን ለማቆምና የሰብአዊ እርዳታ አቅርቦት እንደገና እንዲቀጥል መንገድ ለመክፈት እንደ ዋና እርምጃ እየታዩ ናቸው። የሐማስ ተወካዮች ሰኞ ዕለት በግብጽ ሸርማሻክ ከተማ በተደረገው ውይይት ላይ ተሳትፏል። ከግብጽ፣ ከኳታርና ከአሜሪካ የተውጣጡ ተወካዮች በአስታራቂነት ተገኝተዋል። የግብጽ መንግስታዊ የቴሌቪዥን ጣቢያ አልቃሪኒ ኒውስ እንደዘገበው የመጀመሪያው ቀን ስብሰባዎች የተካሄዱት በገንቢ መንፈስ ነው። ሆኖም በድርድሩ ሊደረስበት በሚችል ስምምነት ላይ እስካሁን ምንም አይነት ዝርዝር መረጃ አልተገኘም ብሏል። የንግግሮቹ ዋና ግብ እስረኞቹንና ታጋቾቹን የመለዋወጥ ስምምነት ተግባራዊ እንዲሆን የሚያስችል ሁኔታ መፍጠር ነው። በሚጠቀሰው ስምምነት መሰረት በጋዛ የሚገኙ ሁሉም የእስራኤል ታጋቾች የሚለቀቁ ሲሆን በምላሹ ደግሞ እስራኤል በእስር ቤቶቿ ውስጥ የሚገኙ የተወሰኑ ፍልስጤማውያን ትለቃለች ተብሏል። ይህ በእንዲህ እንዳለ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሐማስ ለጋዛ የተኩስ አቁም ባቀረቡት እቅድ ውስጥ አንዳንድ አስፈላጊ ነጥቦችን እንደተቀበለ ገልጿል። ትራምፕ ሰኞ ዕለት በቢሯቸው ለጋዜጠኞች ሲናገሩ ሐማስ አንዳንድ አስፈላጊ ነጥቦች ላይ ተስማምቷል ብሏል። ጥሩ መሻሻያ እያመጣን ነው ሲሉም ተደምጧል። ይህ በእንዲህ እያለ በ2 ዓመቱ የጋዛ ጦርነት የሟቾች ቁጥር 67 ሺህ፣ የተጎጂዎች ደግሞ 170 ሺህ መድረሱን ተገልጿል። የፈረንሳዩ ጠቅላይ ሚኒስትር ሰባስቲያን ሊኮርኑ አንድ ወር ሳይሞላቸው ስልጣን መልቀቃቸው ተሰማም። ጠቅላይ ሚኒስትሩ ካቢኔያቸው ይፋ በተደረገበት በአንድ ቀን ውስጥ ስልጣን መልቀቃቸው አስታውቋል። ጠቅላይ ሚኒስትሩ ሁኜ ለመቀጠል የሚያስችል ሁኔታ አልተሟላም ሲሉም ለስልጣናቸው መልቀቅ ምክንያት የሆናቸው ገልጿል። ሌኮርኑ ከፕሬዝደንት ኢማኑኤል ማክሮን ጋር ለአንድ ሰዓት የዘለቀ ውይይት ካደረጉ በኋላ ከስልጣን መልቀቃቸው በይፋ ገልጿል። ጠቅላይ ሚኒስትሩ ያዋቀሩት አዲሱ መንግስት ሚኒስትሮች ስራ ከመጀመራቸው አስቀድሞ በዚህ ሳምንት ከፓርላማ የመተማመኛ ድምፅ ማጣቱን ተነግሯል። ዓለም አቀፉ የወንጀል መዳኛ ፍርድ ቤት አይሲሲ በሱዳን ዳርፉር የጦርና በሰብአዊነት ላይ ለተፈጸመ ወንጀል የተከሰሱት የሚሊሻ መሪ አሊ መሐመድ አሊ አብዱራህማን የጥፋተኝነት ብይን ሰጠ። ናምዲ ጉኦሬ አልኩሻይብ በሚል ቅጽል ስማቸው የሚታወቁት አብዱራህማን በአውሮፓውያን አቆጣጠር ከ2003 እስከ 2004 ግድያና አስገድዶ መድፈርን ጨምሮ በ31 የወንጀል ክሶች ነበር የተከሰሱት። የዓለም አቀፉ የወንጀል ፍርድ ቤት አቃቢያን ሕግ እንዳሉት የጃንጃዊድ ሚሊሻ ግንባር ቀደም አባል የነበሩት አብዱራህማን በበርካታ የጦር ወንጀሎች የጎላ ተሳትፎ ነበራቸው። የ75 ዓመቱ ተከሳሽ ግን ለፍርድ ቤት በሰጡት የእምነት ክህደት ቃላቸው የቀረበባቸውን ሁሉም ክስ አስተባብሏል። ፍርድ ቤቱ የተሳሳተ ሰው ለፍርድ ማቅረቡን ነው የገለጹት። በ2020 በሱዳን የተመሰረተው አዲስ መንግስት ከዓለም አቀፉ የወንጀል መዳኛ ፍርድ ቤት ጋር ለመተባበር ፈቃደኛ መሆኑን ተከትሎ አብዱራህማን ወደ ጎረቤት ሀገር ማዕከላዊ አፍሪካ ሪፐብሊክ ተሰደው ነበር። ባለስልጣናት ግድያ ሊፈጽሙብኝ ነው የሚል ስጋት አድሮባቸው እንደነበረ የገለጹት ተከሳሹም ይህም ስጋት ራሳቸውን ለዓለም አቀፍ ፍርድ ቤት አሳልፎ ለመስጠት እንዳስገደዳቸው ተናግሯል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በሁለት ሺዎቹ የዳርፉር ግጭት 300 ሺህ ያህል ሰዎች ሲገደሉ ከ2.5 ሚሊዮን በላይ ሰዎች ከመኖሪያቸው ተፈናቅሏል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።